ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም የሚያስተምር ልብን የሚያጓጓ በጣም አሳዛኝ ተከታታይ ክፍሎችን የእህታችን ሂክማን ታሪክ ወደ እናንተ ስናስደምጥ ቆይተናል። ዛሬ ደግሞ በክፍል አራቱና በመጨረሻው ክፍል ወደ እናንተ መጥቻለሁ። ይህንን ታሪክ እስከ ፍጻሜው እንድትከታተሉኝ በአክብሮት እየጋበዝኩኝ አዳዲስ የቀልብ ዶክተር ቤተሰቦች ካላችሁም እንኳን ደህና መጣችሁ። የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። Subscribe አድርጉ። የሚለቀቁ ድንቅ ድንቅ ትምህርቶች ወደ እናንተ እንዲደርሷችሁ ቶሎ ቶሎ ይሆናል ማለት ነው። Share ማድረጋችሁን አትርሱ። ባረከላሁ ፊኩም። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ በህልሜም በእውኔም ሕክምና ጀምራለሁ ብዬ አስቤም አላውቅም ነበር። ሂክማ ከዱባይ ክፍል 4። ያደረግሽብን የመሰለሽ በሙሉ አላህ የጻፈው ለኛ አጅር ነው። አልሐምዱሊላህ ፈጽሞ አታስቢ። ግን ደግሞ ውዷ እህታችን አንዳች ነገርን አውቀሻል። እኛ እንዲህ በቀላሉ ይቅር ካልን ሁሉን ቻይ የሆነው ከእናትና ከወላጅ እናታችን በ99 እጥፍ በላይ የሚሳሳልን አላህን እንዴት ምህረታውን እንደሚለግስሽ ደግሞ አስቢው። አደራሽን ለተውባ ቸኮይ። አሁንም አልረፈደም። አላህም ምህረት የእርሱ ስም ነው። ምህረት ነው፣ መሐሪ ነው፣ አዛኝ ነው፣ እዝነት ነው። ሰው ልጅ እዝነት የሚለውን መሐርታ የሚለውን ስም መውሰድ አይችልም፣ መሆንም አይችልም። ስሙ የእርሱ ነው፣ ስራው የእርሱ ነው። ቸኮይ። ይህንን ንግግራችሁን ስሰማ ወረበል ካዕባ ወዲያው ሸሃዳ ያዝኩኝ። አሽሀዱ አላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ ኢኒ ቱብቱ ኢላ ራሕማን አልኩኝም፣ አለቀስኩም፣ ተንበረከኩ። አልወጣልሽ አለኝ። ውስጤ ያለው ሐዘንን በጩኸት ገለጽኩት። የበደልኩት የመሰለኝን አላህዬን በሩን ከፍቶ እጁን ዘርግቶ የተቀበለ መሰለኝ። በጣም በጣም ጨውኩኝ፣ አለቀስኩኝ። ተነሳው፣ ገላዬንም ታጠብኩ። መቼም አልለብሰውም ያልኳቸውን ጅልባቦች በፌስታል አደረግኩኝና መታወቂያና ገንዘቦቼን በሙሉ ሰበሰብኩኝ። በሐራም ያገኘዋቸውን ገንዘቦች በሙሉ ቤት ውስጥ ትቼ ከዛም ደግሞ ቤቱ ትቼ ወጣው። በእግሬ ዱባይን አካልዬ በመኪና ወደ ሻርጃ አመራው። እዛም ቤት አገኘው፣ ተከራየሁኝ። አልሐምዱሊላህ ሕክምናዬን ጀመርኩኝ። ሕክምና ስጀምር ሁሌ ማታ ማታ የሰጣችሁኝን አዝካር ስል እምባዬ ይመጣል፣ አለቅሳለሁኝ። እምባዬ መከራ ሆነ። በጣም ነው የማለቅሰው። ከኔ ጋር ያሉ ብዙ የሌላ እምነት ተከታይ እህቶቼ ሳይቀር ዳዕዋ አድርጌ ተወዳጅም ሆንኩኝ። አላህዬ ይምረኝ ይሁን የብዙ ጊዜ ጥያቄ ነው።
ቀን ተሌት ወንጀሌን እያለቀስኩ እያሰብኩኝ ማልቀስ ነው። እዛ ሁኜ ገና ሕክምናውን ከጀመርኩኝ 15 ቀኔ ላይ ከኔ ጋር የተከራየሁባት ልጅ አላህን የምትፈራ ሷሊ ሴት አምጭልኝ ስባል አንቺ ትዝ አልሽኝ አለችኝ ብላኝ ይዛኝ ሄደች። ወርቅ ቤት ተቀጠርኩኝ፣ ጭራሽ በማልገምተው ሂሳብ። ትምህርት አረበኛ በጣም ጥሩ ሙያ አለኝ። ጸባዬን ወደው አሰሪዬ እናንተ ጋር ሕክምና ጀምሮ የአክስት ልጁ ሲህር እንዳደረገበት አውቆ ከስራ ባባረረው ማግስት ይኸውና እስካሁን ልንቆጣጠረው በማንችለው ደንበኛ ብዛት መቆሚያ መቀመጫ አጥተናል። ፎቶ ላይ እንደላኩላችሁ ሱቃችን ውስጥ የቀልብ ዶክተር የሚል ሎጎ አሰርቶ አስቀምጧል ቢሮ። ያንቺስ ጉዳይ አትሉኝም? ጥሩ ጥያቄ። እኔ አልሐምዱሊላህ ውስጤ በዋናነት አላህ ላይ የሚያምፀው ነገር በሙሉ ቀርቷል። በየቀኑ ማልቀስ ነው። ጾም፣ ሰላት፣ ኢባዳ አብዝቻለሁ። እንደ ነየትኩትም ይኸው ሳምንት ሶስተኛ ወሬን ደሞዝ ሰደቃ አድርጌያለሁ። አልሐምዱሊላህ አላህም ቃሌን ስጠብቅ ቃሉን ጠብቆልኛል። ይኸው አሁንም በ social media ላይ እጣራለሁ። የቀልብ ዶክተር እላለሁ ኡስታዜ። አልሐምዱሊላህ አሁን ሂፍዝ ሞክሬ አማን አጋምሻለሁ። የእውቀት ጥግ የሆናችሁ ሰዎች በብዙ ነገሮች ላይ የምትሰጡኝ ምክሮች፣ ትምህርት በሙሉ ለኔ ድጋፍ ሆኖኛል። በቸገረኝ በደበረኝ ሰዓት ሮጬ እናንተ ጋር ነው የምመጣው። ሳማክራችሁ ስስት አታውቁም፣ ጥቅምም አትሹም። ዱዓ አድርጊልኝ ስትሉኝ እኔ በዚህች ምድር ላይ የዱዓ ትክክለኛ ጥቅም የተረዳሁት የማትንቁ እናንተ እንደሆናችሁ አምኜ ተቀብያለሁ። በቀልብ ዶክተር የመጣ በአይኔ መጣም ብያለሁ። በዚህ ምድር ላይ ሳለሁ ምንም ነገር እንደማይከብደኝ የተረዳሁት እናንተን ካወቅኩኝ በኋላ ነው። ስራ የማላገኘዋ ሴትዮ ስራ ላይ ሁኜ ብዙ ስራዎች ሲመጡልኝ አሰሪ እሷን ከማጣ ሱቄን እዘጋለሁ እያለ ይሄው ደሞዝ ይጨምርልኛል። ለካንም አላህን ከያዙ ዱንያም ጀነት ትሆናለች የሚለው በእኔ ላይ ታይቷል። እኔ ንቀቴ ለዱንያ በጨመረ ቁጥር አላህዬ ደግሞ ይሰጠኛል። በጭራሽ በበፊት ማንነቴ ማንንም ሰው መቅረብ አልሻም። ሚስጥሮቼ ሁሉ ከኔ ጋር ሆነው ይቀበራሉ። ልቤ ውስጥ አላህዬ እናንተን አንግሶልኛል። የሰው አንበሳ ሳይ ብትሉኝ ከእናንተ ውጪ አሰዱላህ የሚገኝም የለም። ልላችሁ ወዳለሁ። እኔ እናንተ ጋር በህልሜም በእውኔም ሕክምና ጀምራለሁ ብዬም አላውቅም። አሁን ደግሞ እናንተ ዘንድ ኡማውን ከሚጋብዙ ውስጥ ነኝ። እወዳችኋለሁ። ቀጥተኛውን መንገድ ስለመራችሁኝም አመሰግናለሁ። የሲህር ቀንበር እንዳሸንፍ ስለረዳችሁኝም የጀነት መግቢያ ሰበብ ልትሆኑኝ ስለጠራችሁኝም እጅግ በጣም አመሰግናለሁ። እኔ ጀሃነም ብገባ እንኳን ለእናንተ ሐቀኛ መንገድ ላይ እንዳላችሁ እሞግታለሁ። እኔ ብቻ ጀነት ብገባ እንኳን ያለ እናንተ አልገባም ብዬ አላህ ዘንድ ከሚያለቅሱት መካከል ነኝ። ለኛ በተለይ ማንነታችንን አወኩም አላወኩም በሚለው ሁሉ ለተረገጥን ሴቶች ስለደረሳችሁልን ከልብ አመሰግናችኋለሁ። በእናንተም ትክክለኛውን ኢስላምን አውቄያለሁና እድሜ ልኬን ባለ በሌለ ኃይሌ ወዳችኋለሁ። ሁሌም በዚሁ መንገድ ላይ ያጽናኝ ዘንድ ዱዓችሁን ፈላጊ እህታችሁ ሂክማ ነኝ ከዱባይ። የእህታችን ታሪክ በዚሁ ይጠናቀቃል።
እጅግም በጣም እንዳስተማራችሁም ባለሙሉ ተስፋዎች ነን። ሳምንት በሌላ በአዲስ ታሪክ እስክንገናኝ ድረስ ስለተከታተላችሁኝ ከልብም እያመሰገንኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።